كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، የአላህ ስብሓንሁ ወተዓላ ፍቃድ ከሆነ እንግዲህ የተቀሩትን የሱረቱ አተክዊር አናቅስቶችን በአላህ ፍቃድ እንጨርሳለን። يقول الله عز وجل: فلا أقسم بالخنس الجوار الكنس والليل إذا أسعس والصبح إذا تنفس إنه لقول رسول كريم إلى آخر الآية. الله عز وجل فلا أقسم እምላለው ብሏል። ወደኋላ ትንሽ መለስ ያልኩት ጀዋቡል ቀሰሙን በደንብ እንድንረዳው ብዬ ነው እንጂ ትንሽ ሄድ ብለናል። فلا أقسم بالخنس አላህ عز وجل እምላለሁ ይላል። በምን? በከዋክብት ማለት ነው። እነዚህ ኹነስ የተባሉት ወደ ኋላ ባዮች ወይም ተመላሾች ተብለዋል። ከአንዱ አድማስ ወደ አንዱ አድማስ ከማለታቸው አንጻር ይደበቃሉና ማለት ነው። ከአንዱ ወደ አንዱ እያሉ ማለት ነው። እንዲሁም ሌላ አላህ ዐዘ ወጀል የነሱን አሁንም ደግሞ ፈላ ኡቅሲሙ ቢልኹነስ አልጀዋሪል ኩነስ፣ አልጀዋሪ ሐጆች ወይም የሚንቀሳቀሱ በሆኑት ከዋክብቶች እምላለሁ። በሚንቀሳቀሱ ምኖች ከዋክብቶች ይሄዳሉ። ሐታ ምን ይባላሉ ብለናል? ዓለመል ዑልያ ላይ ወይም ደግሞ በሰማይ ላይ ያሉ ምኖች እስኪባሉ ድረስ መኪናዎች እስኪባሉ ደረጃ ይደርሳሉ። አም ከመንቀሳቀሳቸው የተነሳ ማለት ነው። አልኩነስ ሌላኛው ደግሞ የነሱ ሲፋ ይህንን አይተናል። ለመድገም አንጻር ነው። ምኖች የሚገቡ ጠላቂዎች ተድኹል ፊ መጊቢሃ በምኗ በመግቢያዋ የምትጠልቅ በሆነችዋ ከዋክብትም እምላለሁ ማለት ነው። ከዛ አላህ ዐዘ ወጀል በምን ማለ? በእነዚህ ሁላ ምንድነው ፈላ ኡቅሲሙ እምላለሁ ነው። በከዋክብቶች ነው አብዛኛው የነዚህ አልኹናስ፣ አልጀዋር፣ አልኩነስ በተጨማሪ የተባሉት ሁላ በእነሱ መማሉን አይተናል። ወለይሊ አላህ ዐዘ ወጀል ምን ይላል? በሌሊት እምላለሁ፣ በሌሊት እምላለሁ። መቼ? ኢዛ አስዓስ፣ ኢዛ አስዓስ አቅበል የመጀመሪያው ተፍሲር ኢዛ አቅበለ ሌሊቱ ምን ያለ ጊዜና የመጣ ጊዜና። በአማርኛ አንዳንድ ጊዜ ምን ይሉታል? የተጠነሰሰ ጊዜና። ሌሊቱ ምን ገና ምን ሲል ሲመጣ ነው። ኢዛ አቅበለ። ሌላም ከቋንቋ አንጻር ሌላም ተፍሲር አለው። ወለይሊ በሌሊት እምላለሁ ምን ያለ ጊዜና ኢዛ አስዓስ አይ ቢማና ኢዛ አድበረ ምን ያለ ጊዜና? በሄደ ጊዜና። የመጀመሪያው ምን ባለ ጊዜ ነው? የመጣ ጊዜና። ሌላኛው ደግሞ ምን ባለ ጊዜና? በሄደ ጊዜ። ሁለቱ ተቃራኒ ናቸው አይደሉም? በአረብኛ ቋንቋ አስዓስ ለሁለቱም ይሆናል። ሁለቱም ትርጉም ይኖሯል። ስለዚህ ሁለቱንም ይዘን ብንሄድ ምንም ችግር የለው። ከዚህ በፊት በተፍሲር ላይ ልክ ቃዒዳ እንዳየነው ማለት ነው። ተቃርኗቸው ማለት ነው ለችግር የማይዳርግ ከሆነ ሁለቱንም ተፍሲሮች ኢህቲማላቶች ይዞ መሄድ ይቻላል ብለናል። አንዱ ከአንዱ ምንም አይል ከሆነ ማይጠራመስ ከሆነ ማለት ነው ከሌላ መረጃ ጋር ማለት ነው። እንደውም የቁርአንን ምንድነው የሚያሳየው ይላሉ? የቁርአንን በላጋ ግልጽ ነው። የቃላት ርቀት፣ ድቀት፣ ታላቅነቱን ጠቋሚ ነው ማለት ነው። በአንድ ቃል ሁለት አይነት ትርጉሞችን ምን ማለት ነው መያዙ ማለት ነው። ወለይሊ ኢዛ አስዓስ ቁርአን ወላሂ ሐቂቀተን ካቀማመጡ አንጻር እንኳን በጣም ይገርማል። እንደው በዚህ ሰዓት አይበቃም እንጂ ብዙ ነገር ብናወራ ደስ ይለኛል። ስለ ቁርአን ታላቅነት ካቀማመጡ አንጻር እንኳን ያስደምምሃል። ሱብሃንአላህ። ምሳሌ እስቲ ካቀማመጡ አንጻር ትንሽ ብቻ ልበላችሁ። ምናልባት 3 ወይ 4 ሱራዎች እንመልከት ካቀማመጥ አንጻር ከፊትና ከኋላ እየወሰድኩኝ ትንሽ ልጋብዛችሁ። መሰለን ከቁርአን በዚህኛው በኩል ማለት ነው ስንጀምር የመጀመሪያ የምናገኘው ሱረቱል ምንድነው? ፋቲሃ። በዚህ በኩል ደግሞ የመጀመሪያ የምናገኘው ምንድነው? ሱረቱ ናስ። ሁለቱም ላይ የተጠቀሰው የአላህ ዐዘ ወጀል ሩቡብያ ታላቅነት፣ ጌትነት ተስተውሎ እናያለን። ቁል አዑዙ ቢረቢ ናስ መሊክ ናስ ኢላሂ ናስ። የአላህ ዐዘ ወጀል ሩቡብያ የሚባለው ነገር በደንብ ተጠቅሷል። ተመልከት ደግሞ በዚህ ደግሞ በመጀመሪያ የቁርአን አቀማመጥ ላይ ያለው ደግሞ ሱረቱል ፋቲሃን ተመልከት። አልሐምዱሊላሂ ረቢል ዓለሚን አርራህማን አርራሂም ማሊክ የውሚዲን እኚህ ነገሮች ተመለከት። ጠይብ በዚህኛው በኩል ማለት ነው ቀጥሎ ያለው ሁለተኛ የተቀመጠው ሱራ ምንድነው? ሱረቱል ፈለቅ። በዚህ ደግሞ ቀጥሎ የተቀመጠው ምንድነው? ሱረቱል በቀራ። ሁለቱም ላይ ስለ ሂስድ ወይም ደግሞ ስለ ሲሕር ተጠቅሷል። واتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا يعلمون الناس السحر. እሺ ሱረቱል በቀራ ላይ እዚህ ደግሞ ሱረቱል ፈለቅ በሁለተኛው ላይ አለ። قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر نفاثات في العقد። ምንድነው ነፋሳት في العقد? ሲህር ነው ሲህር አይደለም? طيب በዚህ ደግሞ ቀጥሎ ያለው ሱራ ምንድነው? ከፊት ለፊት ሱረቱል አልዕምራን። طيب ከዚህ ደግሞ ቀጥሎ ያለው ሱራ ምንድነው? ሱረቱል ኢኽላስ። طيب የአላህ ዐዘ ወጀል ታላቅነት ከሱ ውጪ ምንም አምላክ እንደሌለ ከምንም በላይ የሚታይበት ሱራ ሱረቱል ኢኽላስ ነው። ሐታ ስሙ ሱረቱል ኢኽላስ ነው የሚባለው። እዛ ላይ ስለ አላህ Subhanahu Wa Ta'ala ዋህዳንያ የሚጠቀስበት ነው። እዚህ ደግሞ ሐታ ሱራ አልዕምራን ሱረቱ ተውሂድ እስከመባል ደርሳለች። ለምን ስትጀምር ራሱ አሊፍ ላም ሚም አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም። ተመልከት ካቀማመጥ ደረጃ እንኳን እንዴት ያለው የሚያስደምም ነገር አለ። ጠይብ ከሱረቱል በዚህ በኩል ቀጥሎ ያለው ሱራ ምንድነው? ከሱረቱል አለ ኢምራን በኋላ ምንድነው ያለው? ሱረቱ ኒሳ። እዚህ ደግሞ ቀጥሎ ያለው ምንድነው? ሱረቱል መሰድ። ተበት የዳ አቢ ለሀብ ወተብ ማ አግና ዐንሁ ማሉሁ ወማ ከሰብ ወምራአቱሁ ሐማለተል ሐጠብ። በዚህ በኩል ያለው ሱረቱ ኒሳ ነው አይደል? እዚህ ሱረቱ ኒሳ ሐታ ከመነሻው ራሱ ሱራ ምንድነው?
ሱረቱ ኒሳ። እዚህ ላይ ደግሞ ምን ተጠቅሷል? ሴት ተጠቅሷል አልተጠቀሰም? ወምራአቱሁ ደግሞ ምን ተጠቅሷል? እሱ ብቻ ወምራአቱሁ ሐማለተል ሐጠብ። እዛ ላይ ደግሞ ማል ተጠቅሷል አልተጠቀሰም? እዚህ ላይ ስለ ገንዘብ ተጠቅሷል አይደል? ወማ ከሰብ ማለት አምዋሉሁ ብለናል ወይም አውላዱሁ ብለናል። ሱረቱ ኒሳ ላይ ስለ ሴቶችና ስለ ልጆች ተጠቅሷል አልተጠቀሰም? በምን ውርስን በተመለከተ አላህ በተናገረ ጊዜና ስለ ገንዘብም ጠቅሷል፣ ስለ ልጆችም ጠቅሷል። يوصيكم الله في أولادكم للذكر مثل حظ الأنثيين እያለ ጠቅሷል። እንዲህ ስታቆራኘው ተመልከት እንዴት እንደተገናኘ ካቀማመጡ ነው የምላችሁ። አጃኢቡ لا ينقطع عجائبه። እሺ ከሱረቱል በዚህ ቀጥሎ ያለው ከዚህ በኩል ያለው ማን ነው? ሱረቱል ማኢዳ። ሱረቱል ማኢዳ። በዚህ በኩል ደግሞ ያለው ምንድነው? ሱረቱ ነስር። ኢዛ ጃአ ነስሩላሂ ወልፈትህ ወረአይተ الناس يدخلون في دين الله أفواجا إلى آخره። ስለምንድን ነው የሚናገረው? ስለ ፈትህ አይደለ እንዴ? ስለ ፈትህ የመካ መከፈት ድል የመሳሰለ ነው የሚናገረው። ሱረቱል ማኢዳ ላይ ደግሞ ምን አለ? ምን አለ? እንደውም የመጨረሻ የወረደች አንቀጽ ነች ስትባል ድረስ የደረሰ ምንድን ነች? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ይሄ ምንድነው የሚያሳየው? ነስር ፈትህ ነው። ሐታ በአቀማመጥ አንፃር ከዛ በቀጥልላችሁ ታዩታላችሁ። ሱረቱል ካፊሩን ላይ አለ። ቀጥሎ ያለው ደግሞ ሱረቱል አንዓም የሚያስደምም ካቀማመጡ አንፃር እንኳን አጃኢብ ነው የምትሉት ማለት ነው። ስለዚህ ሐታ ቁርአን ላይ የሚቀመጡት እያንዳንዱ ቃላቶች እንኳን ግምት የሚሰጣ ምሳሌ አስዓስ ሁለት አይነት ተፍሲር ይይዛል። የቁርአን ምንነትን ያሳያል፣ ታላቅነት በአንድ ቃል ሁለት ነገሮችን የሚገልጽ ማለት ወለይሊ ኢዛ አስዓስ ወሱብሒ አላህ ዐዘ ወጀል ምን ይላል? በሱብሒ በንጋት እምላለሁ ይላል። ኢዛ ተነፈሰ ተነፈሰ ያው በተነፈሰ ጊዜ ማለት ነው፣ ሌላ የለውም። ግን ምን ለማለት ነው የተፈለገው እዚህ ጋር የተነፈሰ ጊዜና ማለት ሱብሕ የሚተነፍሰው መቼ ነው? ኢዛ አቅበለ ምን ያለ ጊዜ ማለት ነው? የመጣ ጊዜና የመጣ ጊዜ ግልጽ። ለሁለቱም ምን ያለ ያም ለሌሊት የመጣም የሄደም የሚለው ትርጉምን መውሰድ እንችላለን ብለናል። ለምን ደግሞ ለንጋት ደግሞ ተፍሲሩ ምንድነው አለን? የመጣ ጊዜና። በእነዚህ መማል ያስፈለገበት ምክንያት ምንድነው? እነዚህ የአላህ ዐዘ ወጀልን አምላክነት ጠቋሚ የሆኑ አስተማሪ የሆኑ ምልክቶች ናቸው፣ ፍጡሮች ናቸው። አስተማሪ የአላህ ዐዘ ወጀል ትክክለኛ አምላክነት። እስቲ ሌሊትን ማን ነው እስቲ የሚያመጣው የሚወስደው? ንጋትን ማን ነው የሚያመጣው? ማን ነው የሚወስደው? የምታውቁ አለ እናንተ? እዚህ ሰፈር አለ ሰውየው? እስቲ እዚህ አለ ተብሎ የሚጠቆም ሰው ታውቃላችሁ? የተለያየ የዱንያ ነገሮችን መጠቆም እንችላለን። ባለቤት ይሄን ያመጣው ይሄንን ይሄን ነገር አለ። በየትኛው መልኩ ነው የሚሄደው? ማብራና ማጥፊያ የት ነው? ያንተ ቤትም መናገር ትችላለህ። ማብሪያው እዚህ ጋር ነው፣ ማጥፊያው ይሄንን ነው አይደል? ሌሊትን ተመልከት። አላህ ዐዘ ወጀል ትልቅ ምልክት ከመሆናቸው የተነሳ يقول الله عز وجل في محكم تنزيله قل أرأيتم إن جعل الله عليكم الليل سرمدا إلى يوم القيامة من إله غير الله يأتيكم بضياء أفلا تسمعون። እስቲ ንገሩኝ አለ አላህ ዐዘ ወጀል። በእናንተ ላይ አላህ ዐዘ ወጀል እስከ ትንሣኤ ቀን ድረስ ማለት ነው የሚቀጥል የሆነ ሌሊት ቢያደርግባችሁ አንተ እንቀሳቀሳለሁኝ እሯሯጣለሁ ብለህ ስታስብ በቃ ጨለመ፣ ላይነጋ ጨለመ። ስንት ዓላማ ይዛል ጠንስሳል፣ በቃ ለይል ሆነ። ከዛ በኋላ ምን ላይ ላይነጋ። ይሄንን አላህ ዐዘ ወጀል እስከ የውመል ቂያማ የሚቀጥል አድርጎ ቢለው ማን ነው እስቲ ምን የሚያመጣላችሁ? ቀንን እስቲ የሚያመጣላችሁ ማለት በቃ አላህ ወሰነ እስከ የውመል ቂያማ ሊያደርግ ማን ያመጣላችኋል? ገይሩላህ የእቲኩም ቢዲያ ንጋት የሚባለውን ነገር ማን ያመጣላችኋል? አትሰሙም ወይ ይላል አላህ። ማን ያመጣላል? አለ የሚያመጣ? ተደራጅ፣ በማህበርም በለው በምን ይህንን ሌሊት የሚያመጣልህ አለ? ሀገራትን ሰብስብ፣ ግልጽ ነው አለ። እስቲ የተለያዩ የፈለከው የምትለው የመፍትሄ የመፍትሄ አፈላላጊ ኮሚቴ መስርት፣ የሚያመጣልህ አለ? የለም። ሀገራትን ሰብስብ። አላህ ዐዘ ወጀል ብቻና ብቻ። እንዲሁም አለ አላህ قل أرأيتم إن جعل الله عليكم النهار سرمدا إلى يوم القيامة من إله غير الله يأتيكم بليل تسكن فيه። አላህ ዐዘ ወጀል በቃ ቀን አደረገውና ከዛ በኋላ በቃ ምን አይልም አይመሽም፣ ሌሊት አይሆንም ብሎ አላህ ውሳኔውን እስከ የውመል ቂያማ ቢያስተላልፍ ምንን የምታርፉበትን ሌሊት ማን ያመጣላችኋል? ይችላል የሰው ልጅ ሳይተኛ ሌሊት ሳይሆን ሳያርፍ ይችላል ወይ? እኛ እንደ ጸጋ አይደለም የምናስበው እኮ። ለዛ እኮ ነው የተለመደ ነገር ከመሆኑ የተነሳ ጸጋ አለው የሚባለውን ያው እንግዲህ ኒዕማ አትታወቅም ስትወሰድ እንጂ አይደለ? ላ tu'rafu النعمة ኢላ ቢዘዋሊሃ ይላል። ጸጋ አትታወቅም ስትታጣ እንጂ። የአፊያን ነገር የሚያውቁት ገብተው የሚገላበጡ በአልጋ ላይ የሚገላበጡ በሽተኞች የአፊያን ምንነት የአላህ ታላቅነትን ያውቃሉ። አንተ ስንት ነገር ታማራል፣ እነሱ በቃ ያላቸው እዛ ላይ ስለ አፊያቸው ብቻና ብቻ። አፈላ ቱብሲሩን አትመለከቱም እንዴ ይላል አላህ። ስለዚህ አላህ ዐዘ ወጀል ወሚን ረሕመቲሂ ጀዐለ ለኩም الليل والنهار لتسكنوا فيه ولتبتغوا من فضله ولعلكم تشكرون። ሌሊትን የምትንቀሳቀሱበት የምትሯሯጡበት ለሪዝቃችሁ ሌሊቱን የምታርፉበት አላህ ከእዝነቱ አደረገላችሁ። ይህ የኔ መኖር የአምላክነቴ የጌትነቴ ምንድነው ምልክት ነው፣ እወቁ እያለ። ከዛ አላህ ዐዘ ወጀል እነዚህ ሁላ የተማሉበት ምክንያትን ተመልከቱ። እስቲ ምን የተማለበት ምክንያት ምንድነው? ለምን? ጀዋቡል ቀሰም ኢነሁ እነሆ እሱ ማ አልቁርአኑል ከሪም ለቀውሉ ንግግር ነው። የማ ረሱሊን ከሪም የተከበረው ረሱል መልእክተኛ ንግግር ነው። እዚህ ጋር ረሱል የተባለው ማን ነው? ጅብሪል። የተከበረው የጅብሪል ንግግር ነው። ወጅብሪል ዓለይሂ ሰላም ይህ አላህ ዐዘ ወጀል ወደ ጅብሪል ያስጠጋው ለምንድን ነው? ገና ደግሞ ወደ መልእክተኛውም የነብዩ ንግግር ነውም ይላል። የመልእክተኛው ሰለላሁ ዐለይሂ ወሰለም የአላህ ንግግር ነው ይላል። ሶስቱ ይጋጫል አይጋጭም? አንተ ነህ የምትጋጭ። ከእውቀት ማነስ ሊሆን ይችላል፣ ከምን እየተጋጨን እንጂ ሶስቱ ምን አይልም አይጋጭም። ለምን እንደማይጋጭ እናየዋለን። ኢነሁ ለቀውሉ ረሱሊን ከሪም ዚ ቁዋ የምን ባለቤት ነው? ጅብሪል የምን ባለቤት ነው? ዚ ቁዋ የኃይል ባለቤት ነው። ሲፋውን እየነገረን ወሰፈው الله تعالى بالقوة العظيمة ذي قوة ስንት ክንፍ አለው? 600 ክንፍ፣ 600 ጀናህ፣ 600 ክንፍ። አንተ በአምስት ጣት እንኳን ጉራህን አልቻልንም። ግልጽ ነው አለ አልቻልነውም። የሰው 600 ክንፍ ለዛውም አድማሱ ሞልቶ ነብዩ አይተውታል። አድማሱ ሞልቶ የላዩ አድማሱን ምን ያክል ግዝፈት እንዳለው ተመልከት። ሰው ትንሽ በቃ ስፖርት ሰራቺ ትንሽ ወጣ ወጣ ስትል እንኳን ጉራውን አልቻልነውም አይደል? አላህ እንዲህ አይነት ፍጡር ነው ያለው።
ደግሞ እንደዚህም ፈጥሯቸው لا يعصون الله ما أمرهم ويفعلون ما يؤمرون። አንተ ብታምስ ባታምስ ተወው ተፈለግ። ለአላህ ስንት ባሪያዎች አሉት ሰማይ ሲጢጥ እስኪል ድረስ የሰፈሩ አላህን የሚገዙ። ይህ ذي قوة የኃይል ባለቤት ነው። عند ደግሞ ذي قوة عند ذي العرش የአርሹ ባለቤት ዘንድ፣ عند ذي العرش የአርሹ ባለቤት ዘንድ፣ የአርሹ ባለቤት ማን ነው? አላህ ዘንድ። የአርሹ ባለቤት አላህ ነው። عند ذي العرش የአርሹ ባለቤት ዘንድ مكين ባለሟል ነው። የተከበረ ባለሟል ሲባል صاحب العرش አላህ ነው። እንግዲህ مكين ባለሟል ذو مكانة ማለት ትልቅ ቦታ ያለው፣ ذو مكانة مكين ትልቅ ቦታ ያለው ذو مكانة وشرف። አላህ عز وجل ትልቅ ከመሆኑ የተነሳ ታላቅ መላኢካ ከመሆኑ የተነሳ አላህ عز وجل በወህይ ላይ የወከለው ማንን ነው? ጅብሪልን። ትልቅ የስራ ዘርፍ ነው አላህ የሰጠው። ትልቅ የስራ ዘርፍ ላይ ነው የተመደበው። عند ذي العرش مكين። ደሞ እንደዚህም ሆኖ ተመልከት፣ እንደዚህ ሆኖ ያለ መላኢካን ሙጣዒን ተሰሚ ነው፣ ተሰሚ ነው። ሙጣዒን ثم هناك፣ ثم هناك እዚህ ማለት ነው ወይም እዚያ። ሙጣዒን ተሰሚ ነው። ሁናክ የት፣ ثم ማለት ሁናክ እዚያ፣ የት መላእክቶች ዘንድ የሚሰሙት የሚታዝ ሁሉም ይሰሙታል። ነቢዩ አለይሂ ሰላት ወሰላም ለኢስራና ለሚዕራጅ ጉዞ ያደረጉ ጊዜና እያንዳንዱን ሰማይ አንኳኳ እንዲከፈት ያደረገው ማን ነው? ጅብሪል። ከዚህ ውጪ ሁሉም ማለት ነው ለሱ ትእዛዝ ይቀበላሉ። ተሰሚ ነው፣ ተሰሚነት ያለው ነው ማለት። ይሄንን ቁርአን ይዞ የመጣው ተራ እንዳይመስልህ ነው። ይሄንን በማድረስ ውክልና የወሰደው ተራ ፍጡር እንዳይመስልህ። ቁርአን ከመነሻው አንስቶ ክብር ያለው መሆኑን ለመጠቆም አስተላላፊ ከአላህ ተልኮ ማን ነው? ጅብሪል። ነቢዩ አለይሂ ሰላቱ ሰላም ከደረሰ እሳቸው ደግሞ ማን ጋር አረፈ ቁርአን? ነቢዩ ጋር። ነቢዩ ደግሞ ሲያስተላለፉ የተከበሩ ነቢይ እንዲህ ብሎ ነው አንተ ዘንድ የደረሰው፣ በክብር ያዘው፣ አንተም ለሌላው ስታስተላልፍ የተከበርክ። ግልጽ ነው አለ። በክብር ሲቀባበሉት ያመጡትን እንዳትወረውረው ያንን ሊጠቁም። ثم أمين ሌላኛው ደግሞ ሲፋ በምን እንደወሰፈ ተመልከቱ። ሙጣዒን የመጀመሪያው ذي قوة የኃይል ባለቤት ነው። عند ذي العرش مكين መኪንም ነው አለ አይደለ እንዴ? ذو مكانة ቦታ ያለው ነው። ሌላ ደግሞ ምንድነው? ሙጣዒን ተሰሚ ነው። አሚን ሌላኛው ምንድነው? ታማኝ ነው። አድርስ በተባለው ላይ ሳይጨምር ሳይቀንስ በታማኝነት የሚያደርስ ነው አድራሹ። ثم أمين። طيب እዚህ ላይ እንግዲህ إنه لقول رسول كريم ذي قوة عند ذي العرش مكين ቁርአንን ወደ ማን ያስጠጋው? ወደ ጅብሪል። በሌላ የቁርአን አንቀጽ የአላህ عز وجل ንግግር فلا أقسم بما تبصرون وما لا تبصرون إنه لقول رسول كريم وما هو بقول شاعر። በዚህ ደግሞ አንቀጽ በሱረቱል አልሐቃ ላይ ደግሞ የማን ነው? በሱረቱል ሐቃ ላይ የተጠቀሰው ማንን ነው? ነቢዩ عليه الصلاة والسلام ምን ይላል? إنه እነሆ እኮ እሱ لقول رسول كريم የተከበረው የመልእክተኛው ንግግር ነው። የመልእክተኛው ሰለላሁ ዐለይሂ ወሰለም ንግግር ነው። እንዴት አወቅን ካልን ወማ ሁወ ቢቀውሊ ሻዒሪን፣ እሱ ምን አይደለም፣ ገጣሚ አይደለም። ለምንድን ነው ይሄንን ያለው? ገጣሚ ነው፣ ሳሂር ነው፣ ካሂን ነው ስላሏቸው አይደል? እሱን እየመታው ነው። ታዲያ እንዴት ቁርአንን የመልእክተኛው ንግግር ነው አንዴ የመላእክው ንግግር ነው እንላለን፣ አንዴ ደግሞ የመልእክተኛው ሰለላሁ ዐለይሂ ወሰለም ንግግር ነው እያልን እናስቀምጣለን? አይጋጭም ወይ ከተባለ ነዓም الرسول الملكي بلغه إلى الرسول البشري። በደንብ ያዙ። الرسول الملكي بلغه إلى الرسول البشري፣ መላኢካ የሆነው ከመላእኮች የተላከው መልእክተኛ ከመላኢኮች የተመረጠው ምን መልእክተኛ ለማን ደረሰ? ሰው ለሆነው መልእክተኛ ደረሰ። መልአክ የሆነው ምን መልእክተኛ ሰው ለሆነው መልእክተኛ ደረሰ። ሁለቱም ግን ምንድን ናቸው? መልእክተኛ። ሁለቱም አድራሽ ናቸው። ዋናው የንግግሩ ባለቤት ማን ነው? አላህ። ሁለቱም ምንድን ናቸው? አድራሽ ነው። ወደ እነሱ የተጠጋው ለምንድን ነው? አድራሽ ከመሆናቸው አንጻር ነው እንጂ ወኢን አሐዱ ሚነል ሙሽሪኪን እስተጃረከ ፈአጅሩሁ ሐታ የስመዐ ከላም አላህ። ቁርአን የማን ንግግር ነው? የአላህ ንግግር ነው። አይጋጭም። እነሱ ግን የእነሱ ንግግር የተባለው ከምን አንጻር ነው? ስለሚያደርሱ፣ ሲቀባበሉ ስለሚያደርሱ ማለት። ምናልባት የአንድን ንጉስ ወይም የአንድን መንግስት ንግግር ሌላው ሊያቀርብ ይችላል። እሱ የተናገረው ንግግር ምሳሌ ያነበበው ምኑን ነው? ጽሁፉን ሊሆን ይችላል። ግልጽ ነው። መልእክቱን ማስተላለፉ የእሱ ንግግር ነው ከመነሻው ማለት እንችላለን? ላ አይደለም። አሁንም ወደ ጅብሪል ምን ከመሆኑ አንጻር ከማድረሱ አንጻር ነው እንጂ መነሻው ንግግሩ የማን ነው? የአላህ ዐዘ ወጀል ንግግር ነው ማለት ነው። فالقائل الأول هو الله عز وجل. طيب ከዚያ አላህ ዐዘ ወጀል አሁንም የተማለበት ምክንያት ትልቅ መሆኑን ተመልከቱ። የተማለበት ምክንያት በእነዚህ ነገሮች ምሎ የነገረንን ነገር ነው በጣም ማጤን ያለብን። ወማ صاحبكم بمجنون፣ ነቢዩ ዓለይሂ ሰላቱ ወሰላም እብድ ናቸው ይሏቸዋል፣ ሻዒር ነው ይሏቸዋል። ይሄ መሳሰለ ወማ صاحبكم ለሙሽሪከል አረቦች እንግዲህ የእናንተ እኮ ሳሒብ የእናንተ ወዳጅ ያው ለምንድን ነው እንዴ የተባለው? ከመነሻው ጀምሮ ያውቋቸዋል ነብዩን አይደል? ሚውላደቲ ከመወለዳቸው አንስቶ ያላቸውን ታሪክ ጥሩ ስብዕና ያውቋቸዋል። በጣም ከማወቃቸው የተነሳ አላህ ዐዘ ወጀል ወማ ሳሒብኩም የእናንተ እኮ ሳሒብ ሙሐመድ ሰለላሁ ዐለይሂ ወሰለም ወማ አይደለም የእናንተ ጓደኛ ቢመጅኑን ምን አይደለም አለ፣ እብድ አይደለም። በል ሁወ አዕቀሉ الዑቀላ አቅላላቸው ከሚባሉት ሁላ ፍጡራኖች ምንደኛ ናቸው? ነብዩ አቅለኛ ናቸው። አቅለኛ ከሚባሉ ሰዎች የበለጠ አቅለኛ ናቸው። አርቆ አሳቢ የኡመታቸው ሁኔታ የሚያስጨንቃቸው ሰለዋቱ ረቢ ወሰላሙሁ ዐለይሂ። ነቢዩ ዐለይሂ ሰላቱ ወሰላም በዚህ በዱንያ ላይ ኡመቴ ኡመቴ እያሉ ሞቱ። የውመል ቂያማ ሲራጥ አካባቢም ቆመው ስላንተ ነው ኡመቴ እያሉ ቢጨነቁት አለይሰ ሁወ አዕቀሉል ዑቀላ፣ አቅል ካላቸው ሰዎች ሁላ የበለጠ አቅለኛ አይደሉም? ሱብሃንአላህ በላ እኽዋኒ። ስለዚህ አላህ ዐዘ ወጀል ምናልባት እናንተ ራሳችሁ መርምሩ፣ እሱ ግን ምን አይደለም ማለት። ምናልባት እናንተ ራሳችሁ ምን በሉ መርምሩ። እብደቱ ወደሱ ሳይሆን ወማ ሳሒብኩም ቢመጅኑን። ሌላኛው ደግሞ የነቢ ዓለይሂ ሰላቱ ወሰላምና የጅብሪል ደግሞ ጥምረት ጓደኝነት የተራራቁ አለመሆናቸው። እሱ ፊ ዓለሚል ዑልያ አላህ ዘንድ የተከበረ ነው አይደል? መልእክተኛው ሰለላሁ ዐለይሂ ወሰለም ደግሞ ከፍጡራን አንፃር ደግሞ የተከበሩ ምንድን ናቸው? አሽረፉል ኸልቅ ሰይድ ወለድ አደም ናቸው ነብዩ። ጅብሪልስ አላህ ዘንድ ምንድነው? የተከበረ አይደል? ከመላእክቶች የተከበረ ነው። ትልቅ ቦታ ያለው ነው። ማ ጅብሪል። ነብዩ አለይሂ ሰላቱ ወሰላም ደግሞ ከፍጡራን በአጠቃላይ ከነብያቶች በአጠቃላይ ራሱ ኢማሙል ሙርሰሊን ናቸው። ሁለቱ ጥምረታቸውን እንዴት እንደሚያስቀምጥ ተመልከት። ሁለቱም ደግሞ ጓደኛ ነበሩ። ሐታ ፋጢማ መልእክተኛው ሰለላሁ ዐለይሂ ወሰለም የሞቱ ጊዜና ለጓደኛው ሲመጡ ምን ብዬ ነው የምነግረው አለች። ጓደኛ በጣም ከመጣመራቸው የተነሳ አንዴ በሰው ተመስሎ ይመጣል ነብዩ አለይሂ ሰላቱ ሰላም ዘንድ ማለት ነው። አንዴ አድማሱ ሞልቶ ይመጣል። ከነብዩ ጋር ጥምረት ነበራቸው። ቁርአንን በረመዳን ማለት ነው እኛ ሙዳረሳ እናደርጋለን። ነብዩ ሙዳረሳ የሚያደርጉት የሚማማሩት ረመዳን ላይ ማለት ነው ከሱ ጋር ሆኖ ነው የሚያኸትሙት። ምንን? ቁርአንን። ቁርኝታቸው ምን ያለ ነው? በጣም የጠበቀ መሆኑን ሲጠቅስ አሁን ደግሞ እስቲ ሂደታቸው የነበሩበትን ሲነግር ወለቀድ በእርግጥ ረአሁ አይቶታል። አይ ረአ ጅብሪል ጅብሪልን አይተውታል። ማ መልእክተኛው ሰለላሁ ዐለይሂ ወሰለም ቢልኡፉቅል ሙቢን ግልጽ በሆነው ባልተሸፈነው ምንም ሳይደበቅባቸው ቢልኡፉቅ በአድማሱ ላይ አድማስ ኡፉቅ ማለት አድማሱ ላይ ሙቢን ፍንትው ብሎ ምንም ሳይደበቅባቸው አይተውታል። አንተ ጅብሪል አይተዋል? አላየውም። ሌላ ጅብሪል አየ? ምናልባት ከሰዎች ውስጥ መላእክቶችን ያየ አለ በሚለው መስአላ ላይ የዑለማዎች አንዳንድ ቀውሎች አሉ። ግን ጥሩ ቀውል አዎ ያያል፣ መላእክቶችን ያያል። ይህ እንግዲህ አላህ ዐዘ ወጀል ከራማውን የሰጣቸው ናቸው የሚያዩት። ግልጽ ነው። ታምሩን የሰጣቸው ማለት ነው። ግልጽ ነው። ምናልባት ያዩታል። በተለያዩ ጦርነቶች ላይ ማለት ነው አማይማቸውን አድርገው ምን ብለዋል ሰሃቦች ምን ብለዋቸዋል? አይተዋል የሚል ስለተዘገበ ማለት ነው። ወለቀድ ረአሁ በእርግጥ አይተውታል ጅብሪልን ቢልኡፉቅል ሙቢን ግልጽ በሆነ መልኩ በአድማሱ ላይ አይተውታል። ወማ ሁወ ማ መጣቸው ነው ነፊ ልተር ወማ ሁወ እሱ እኮ አይደለም ማ الرسول صلى الله عليه وسلم سيد ولد آدم أشرف الخلق አይደሉም። ምን على الغيب على الوحي ማለት ገይብ ወህይ ለኛ ገይብ ነው አይደለም? የሩቅ ነገር ሚስጥር ነው አይደለ? ለነብዩ አለይሂ ሰላቱ ወሰላም ግን አላህ ምን ይላቸዋል? ያሳውቃቸዋል። ታዲያ እሱ ጋር አድርስ ተብሎ የተሰጠውን የሩቅ ነገር ሚስጥር አይደለም መልእክተኛው ሰለላሁ ዐለይሂ ወሰለም ቢደኒን በእናንተ ላይ የሚሰስትባቸው አይደለም፣ የሚደብቃቸው አይደለም። አንዳንድ ሰው ለጥቅም ብሎ ምናምን ነገር ወዲያው ምን አይነግርህም፣ ሐቅን አይነግርህም፣ ወይም እየፈራ ያሽመደምድሃል አይደል? ከነገርኩት ይርቀኛል እያለ ሐቁን አይነግርህም። የተለያየ ለአንተ የሚያስፈልግህን ነገር አይነግርህም፣ ይሸሽጋል። መልእክተኛው ሰለላሁ ዐለይሂ ወሰለም ግን ወማ ሁወ አይደሉም እሳቸው መልእክተኛው ሰለላሁ ዐለይሂ ወሰለም አለል ገይቢ አለል ወህይ الذي جاءه من عند الله ከአላህ ዐዘ ወጀል ዘንድ የመጣውን ወህይ ምን የሚሉ አይደሉም። ቢደኒን ቢበኺል የሚሰስቱ ለእናንተ ሳያደርሱ የሚቀሩ አይደሉም ይላል አላህ። ለይሰ ቢሙተሐም ፊል ወህይ ወላ ባኺል በሱ የሚጠረጠሩ የሚሰስቱ ሳያደርሱ የሚቀሩ አይደሉም መልእክተኛው ሰለላሁ ዐለይሂ ወሰለም። እንዲያውም መልእክተኛው ሰለላሁ ዐለይሂ ወሰለም ሁሉንም ነገር ለኡመታቸው አብራርተው የሚያስተምሩ በማድረስ ላይ ፈጣን የኡመታቸው ነገር የሚያሳስባቸው ነበሩ። ከዛ ይሄ መልእክተኛውን ሰለላሁ ዐለይሂ ወሰለምን በተመለከተ ነው። ከዚያ በመቀጠልስ ወማ ሁወ አይደለም እሱ ተባለ። ደግሞ አሁን ደግሞ ለማን ወማ ሁወ እሱ እኮ አይደለም መልእክተኛው ሰለላሁ ዐለይሂ ወሰለም የሚያስተላልፉት የሚያስተምሩት ቢቀውሊ ሸይጣን ረጂም የተረገመው የሰይጣን ንግግር አይደለም።
የሰይጣን ንግግር ሊባል የሚችለው ካሂኖች፣ ጠንቋዮች፣ ድግምተኞች የሚናገሩት ነው። የመልእክተኛው ሰለላሁ ዐለይሂ ወሰለም ንግግር ግን ቁርአን ወማ ሁወ እሱ አይደለም። እሳቸው የሚያስተላልፉት ወህይ አምላካዊ መልእክት ቢቀውል ሸይጣን ረጂም የተረገመው የሰይጣን ንግግር አይደለም። ትክክለኛው ፍንትው ያለ አምላካዊ መልእክት ነው። ከዚያ አላህ ይሄንን ካስቀመጠ በኋላ የመልእክተኛው ሰለላሁ ዐለይሂ ወሰለም ምንነትን ካስቀመጠ በኋላ የወህይ ምንነትን ጽዱነት፣ ንጹህነት ካስቀመጠ በኋላ ፈአይነ ተዝሀቡን የት ትሄዳላችሁ? እስቲ ምን ማለት ነው? ጥያቄ መጣውልም ፈአይነ ተዝሀቡን የት ትሄዳላችሁ? ፈማዛ ባዕደ አልሐቅ ኢላ الضلال ከሐቅ በኋላ ጥመት እንጂ የለም ነው አይደለን? ይሄ ነው ሐቁ፣ እውነታው ይሄ ነው ካለ በኋላ ፈአይነ ተዝሀቡን ኢን ሁወ እሱ እኮ አይደለም። ኢን እዚች ጋር ኢላ የሚለው ከመጣ ከበኋላ ከሷ በኋላ ኢን ከመጣ ኢን የምትለዋ ሸርጥያ ትሆናለች። የተለያየ ጥቅም አላት። ግን ቀጥሎ ኢስቲስና ኢላ የሚመጣ ከሆነ ምንድነው ጠቋሚ ነች? ናፊያ ነች። ጁምላውን ነፍይ ታደርጋለች። ኢን ሁወ እሱ አይደለም ቁርአን ኢላ ዚክሩን ተግሳጽ እንጂ ምክር እንጂ አይደለም። ለማ ሊልዓለሚን ለዓለማት ተግሳጽ እንጂ አይደለም። ለሚገሰጽበት አላህ ለዓለማት ተግሳጽ ምክር ይሆን ዘንድ ያወረደው ነው። ማ ቁርአን ወቅ ሊልዓለሚን ለዓለማት። እንዴ ለዓለማት እንዴት ሆነ? መልእክተኛው ሰለላሁ ዐለይሂ ወሰለም የተላኩት ታዲያ ለማን ይመስላል? ወማ አርሰልናከ ኢላ ረህመተን ሊልዓለሚን ለዓለማት ተግሳጽ እንጂ አድርገን አላክንም ይላል። ኢን ሁወ ኢላ ዚክሩን ሊልዓለሚን ሊመን ሻአ ተግሳጽነቱ ምክርነቱ ገሳጽነቱ ለማን ነው? ሊመን ሻአ ለፈለገ ከማ ሚንኩም ከናንተ መካከል አየስተቂም ቀጥ ለማለት ለፈለገ ትክክለኛ ተግሳጽ ምክር ምንድነው አለ? ቁርአን። ሊመን ሻአ ሚንኩም ከናንተ መካከል ለፈለገ ሚንኩም አየስተቂም ቀጥ ማለት ለፈለገ ትክክለኛ ምክር ተግሳጽ ቁርአን ነው። ከዚያ አላህ ዐዘ ወጀል ምን አለ? ወማ ተሻኡነ እናንተ እኮ አትፈልጉም። አሁን እዚህ ጋር የሰው ልጅ መሺያ አለ የለውም? ከላይኛው በተቀመጠው የሰው ልጅ ምን አለው? መሺያ ፍላጎት የሚባል ነገር አለው። ወማ ተሻኡነ ከዚያ ደግሞ ምን አለ? አንድን ነገር አትፈልጉም ኢላ አየሻ አላህ አላህ ቢፈልግ እንጂ። እናንተ አንድ ነገር ትፈልጋላችሁ። ወማ ተሻኡነ እናንተ አትፈልጉም ኢላ አየሻ አላህ አላህ ቢፈልግ እንጂ። አንተ አንድን ነገር ብትፈልግ ያን ነገር አላህ ምን ስላለው ነው? ስለፈለገው ነው። ረቡል ዓለሚን የዓለማት ጌታ የሆነው። ተመልከቱ፣ ረቡል ዓለሚን ሲል እዚህ ጋር የተፈለገው ከላኛው ካለው ይለያል። እነዛ ሙከለፍም በሆነ መልኩ ነው። ይሄ ደግሞ ኩሉ ማ ሲወላህ ሁወል ዓለም ከአላህ ውጭ ያለው ሁላ ምን ይባላል? ዓለም ይባላል። ወማ ተሻኡን እናንተ አትሹም አትፈልጉም ኢላ አየሻ አላህ አላህ ቢፈልግ እንጂ። የትኛው አላህ? ረቡል ዓለሚን የዓለማት ጌታ በአጠቃላይ ስንል ምንድነው? ከአላህ ውጭ ያለው ሁላ ምን ይባላል? ዓለም ይባላል ማለት ነው። طيب لمن شاء منكم أن يستقيم وما تشاءون إلا أن يشاء الله رب العالمين። ሁለቱ መቀመጣቸው በራሱ የሚያስተምረን አንድ ነገር አለ። ከማ تعرفون እንደምታውቁት በኢስላም ውስጥ ቀደርን ወይም ደግሞ መሺያን በተመለከተ የተፈለፈሉ ሁለት ጭፍራዎች አሉ፣ ሁለት ቡድኖች አሉ። መቼስ ነብዩ አለይሂ ሰላቱ ወሰላም ብሏል፣ ከሳቸው ሞት በኋላ ኡማ ውስጥ የሚፈጠሩ የተለያዩ አንጃዎች ቡድኖች አሉ ብሏል። መሺያን ወይም ቀደርን በተመለከተ ሁለት ቡድኖች ምን ብሏል? ተመስርተዋል። እነዚህ ሁለት ፍርቃዎች ቡድኖች ቀደርያና ጀበርያ ይባላሉ። ቀደርያና ጀበርያ።
እነዚህ ምንድን ነው የሚሉት? ጀበርዮች ለሰው ልጅ ለይሰ ሊልኢንሳን አልእኽቲያር፣ የሰው ልጅ ፍላጎት የለውም ይላሉ። የሰው ልጅ ጀበርያ የሚባሉት የሰው ልጅ ምን የለውም? እኽቲያር ፍላጎት የሚባል ነገር የለውም ይላሉ። ይሄ ማናቸው? ጀበርያ። ቀደርያ የሚባሉት ደግሞ ምን የሚባል ነገር የለም ይላሉ። ቀደር የሚባል ነገር የለም ነው። በተቃራኒ ከነዚህ በተቃራኒ ነው። እነዚህ ደግሞ ቀደር የሚባል ነገር የለም። እንደውም ድንበር ያለፉት ምን ይላሉ? አላህ ራሱ የሚያውቀው እኛ ከሰራን በኋላ ነው ይላሉ። አላህ ራሱ እኛ ከሰራን በኋላ ነው የሚያውቀው ይላሉ። እንዲህ አይነት ጠማማ ቡድኖች ተፈጥረዋል። እነዛ በተቃራኒ የሰው ልጅ ፍላጎት የለውም ምን ማለታቸው ነው? መጅቡር ነው፣ የተገደደ ነው፣ ለሱ ምንም ፍላጎት የለም። ይህ ጋዱ ዓለምንም የሚቃረን የቁርአን ማስረጃ ነው፣ የሚቃረን ነው። እንዴት? ይኸው ተመልከቱ። አላህ ዐዘ ወጀል ሊመን ሻአ ሚንኩም አየስተቂም፣ ከእናንተ መካከል ቀጥ ለማለት ምን ያለ የፈለገ። ይሄ የሚያሳየው ምንድነው? የሰው ልጅ ፍላጎት አለ የለው? እስቲ አንተ ከቤት ተነስተ ስራ የምትወጣው ማን ገርፎ ነው? ፈልገ ነው አይደለም? የምትበላው ተገደ ነው? የምትበላው ምን ሆነ ነው? ፈልገ ነው። እያንዳንዱ ሚስት የምታገባ ምን ሆነ ነው? ፈልገ፣ ስንት ነገር ፈልገ ነው የምትሰራው። ግልጽ ነው አለ። የሰው ልጅ ምን አለው? ፍላጎት አለው። ውሳኔስ የሚባል ነገር አለ? የአላህ ውሳኔ ቀደር የሚባል ነገር አዎ አለ። እኛ ከሁለቱም አይደለንም። ሁለቱም ድንበር አልፏል። እነዛ ጀበርዮች ምንም በማስበት ቀደርም በማስበት ወይም መሺያን በማስበት ድንበር አለፉና ምን አሉ? ምን አለ? የሰው ልጅ የተገደደ። እነዚህ ምንድነው? በቃ አጽድቀውታል። የሰው ልጅ ግን ምን የለውም አሉ? ፍላጎት። ሁሉም ነገር በሱ በወሰነው ብቻ ነው የሚሆነው። የሰው ልጅ ፍላጎት የለውም። ቀደርዮች ደግሞ ቀደር የለም ነፍይ ያደረጉና እንደውም እኛ ከሰራን በኋላ ነው የሚያውቀውላ። አህሉ ሱና ወልጀማዓ ወሰጡን በይነ አው በይነ الفريقين ወሰጥ ናቸው። እናሰብታለን። የሰው ልጅ ምን አለው? ፍላጎት አለው። እንዲሁም ደግሞ አላህ ዐዘ ወጀል ደግሞ ያውቀዋል እነሱም ይሰሩትንም። የሰው ልጅ መሺ አለው፣ አላህም መሺ አለው እሱ በሚሰራው። ወማ ተሻኡነ አንድን ነገር አትፈልጉም ኢላ አየሻ አላህ፣ አላህ ቢፈልግ። ስለዚህ ኑስቢት ኪለል አምረይን ሁለቱንም እናጸድቃለን። ግልጽ ነኝ አይደለ? ቀደርም በተመለከተ አንድ ቃይዳ ልስጣችሁ። ሼኹል እስላም ኢብኑ ተይሚያ ረሂመሁላህ ያለውን ምን ይላል ሼኹል እስላም? አልቀደር ዩእመኑ ቢሂ ወላ ዩህተጁ ቢሂ። ቀደር ይታመንበታል፣ በሱ ግን ማምለጫ አድርገህ እንዳትከራከር። አንተ ሰርቀ ስታበቃ አላህ ቀድሮብኝ ነው፣ ዝም የተለያየ መጥፎ ነገር ሰርተ ስታበቃ አላህ ወስኖብኝ ነው እንዳትል። ቀደር ይታመንበታል እንጂ መረጃ ተደርጎ ምን አይባልበት አይሰር። እሺ እኛስ ታዲያ በዚህ ዱንያ ላይ ለሚከሰተው ክስተት እስካልክ ነቢዩ አለይሂ ሰላቱ ወሰላም ያስቀመጡትን ሐዲስ እንዳትረሳ። መወጀደ ኸይረን فليحمد الله ومن وجد غير ذلك فلا يلومن إلا نفسه። ኸይር ያጋጠመው ማንን ያመስግን? አላህን። ከዚህ ውጪ ካጋጠመ ደግሞ ራስን ውቀስ እንጂ አላህ ወስኖብኝ ነው እንዳትል። هذا وصلى الله على نبينا محمد وعلى آله وصحبه وسلم.